ኑ ወደ እምነት ጎዳና፣ ሐያ ኢለል ኢስላም ክፍል 1። እውነተኛው አምላክ ማን ነው? ክብርና ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ይሁን። ሰላምና ሰላት የሰው ዘር ታላቅ መሪ ለሆኑት ለሙሐመድ ሰለላሁ ዐለይሂ ወሰለም፣ ለመላው የአላህ መልእክተኞች፣ የሐቅንም መንገድ በተከተለ ላይ ሁሉ ይመን። ፈዕለም አነሁ ላኢላሃ ኢለላህ፣ እነሆ ከአላህ ሌላ አምላክ አለመኖሩንም እወቅ። አንቀጽ 19 ሱረቱ ሙሐመድ። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እያወቀ በዚሁ እምነቱ የሞተ ሰው ጀነት ገባ። ሐዲሱ ሸሪፍ። ጌታ አላህ እንዳስተማረው ነቢያችንም ሰለላሁ ዐለይሂ ወሰለም እንደተናገሩት ሰው ከዘላለም እሳት ጀሃነም ተርፎ የዘላለምን ሕይወት ጀነት የሚወርሰው እውነተኛውን አምላክ አምልኮ በዚሁ እምነቱ እየሞተ እንደሆነ ብቻ ነው። ታዲያ ይህ እውነተኛ አምላክ ማን ነው? እንደምናውቀው ዛሬ በተለያዩ የዓለማችን ክፍሎች ላይ የተለያዩ ሃይማኖት ድርጅቶች እናመልከዋለን የሚሉትን አምላክ በተለያየ አይነት ስያሜ ሲጠሩት ይስተዋላል። ለምሳሌ በሀገራችን የሚገኙ ክርስቲያኖች እግዚአብሔር፣ የይሖዋ ምስክሮች ደግሞ ይሆዋ፣ ጀሆቫ፣ ነጮች ደግሞ ጋድ፣ ሙስሊሙ ዓለምና ጥቂት ክርስቲያን አረቦች ደግሞ አላህ በማለት ይጠሩታል። እርግጥ ነው አምላክን በተለያየ አይነት ስያሜና አጠራር ብንጠራውም እርሱ ሁሉንም በአንድ የመስማትና መልስ መስጠት የሚችል አምላክ ነው። ቋንቋዎችን ከፋፍሎ የፈጠረው እርሱ ነውና። እሱም እንዲህ ይላል፣ ወሚን አያቲሂ ኸልቁ ሰማዋት ወልአርዲ ወእኽትላፉ አልሲነቲኩም ወአልዋኒኩም ኢነ ፊ ዛሊከ ለአያትን ሊልዓለሚን። ሰማያትና ምድርንም መፍጠሩ የቋንቋዎቻችሁና የመልኮቻችሁን መለያየት ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለአዋቂዎች ተአምራቶች አሉበት። ሱረቱ ሩም አንቀጽ 22። ይህ ማለት ግን እያንዳንዱ ለአምላክ የሚሰጠው ስያሜ አንዱና እውነተኛውን አምላክ ያመላክታል ማለት አይደለም። ለምሳሌ በመጽሐፍ ቅዱስ ላይ አምላክ ተብሎ የተገለጸው እግዚአብሔርና በቅዱስ ቁርአን ውስጥ አምላክ ተብሎ የተገለጸው አላህ በሁለቱ መካከል የስም ልዩነት ነው እንጂ አንድ ናቸው የሚል አመለካከት በብዙ ሰዎች ዘንድ ይስተዋላል። እርግጥ ሁለት የተለያዩ አምላኮች አሉ ብሎ የሚያምን ሙስሊም የለም። ከመሆኑ ጋር ግን ለእናንተ ማስተላለፍ የምንፈልገው ነጥብ ቢኖር እውነተኛው አምላክ ባህሪው የተገለጸበት መጽሐፍ የትኛው ነው የሚለውን ነው። በዚህ መንገድ ከሄድን መጽሐፍ ቅዱስና ቅዱስ ቁርአን ስለ አምላክ ባህሪ የሚያስተምሩት ትምህርት ሰማይ ከምድር እንደሚራራቅ ይራራቃል። ይህ ደግሞ ወደ አንድ ድምዳሜ ይወስደናል። እሱም አምላክ ከሁለቱ ባንዱ ውስጥ ባህሪው ባልተስተካከለ መንገድ ተጽፏል የሚል ይሆናል። ምክንያቱም በቁርአን ውስጥ ያለው የአምላክ ባህሪ በተውራትና በኢንጂል እንዲሁም በነቢያት መጽሐፍ የተገለጸው ባህሪው እንጂ ሌላ አይደለም። ይህ ልዩነት ምንድን ነው የሚባል ከሆነ ደግሞ አንዳንድ የአምላክ ባህሪያዎችን አንስተን ሁለቱ መጽሐፍቶች በእነኚህ ባህሪያት ላይ የሚያስተምሩትን በጋራ እንመለከታለን። አንደኛ፣ የአምላክ ባህሪዎች በቅዱስ ቁርአንና በመጽሐፍ ቅዱስ። አንደኛ፣ አምላክ ሁሉን አዋቂ ነው። አምላክ ከፍጡራን ለየት ከሚያደርገው ዋነኛው ባህሪው መካከል አንዱም ሁሉንም ነገር ማወቅ መቻሉ ነው። አምላካችን አላህ አልዓሊም ሁሉን አዋቂ እንደሆነ ሁሉ የእሱ ፍጡራኖችም በተሰጣቸው እውቀት አሊም ወይም አዋቂ ሊሰኙ ይችላሉ። ሆኖም ግን በጌታችን እውቀትና በፍጡራን እውቀት መካከል ሰፊ ልዩነቶች አሉ። ለምሳሌ ያክል አንደኛ፣ የአምላካችን የአላህ እውቀት በጊዜና በቦታ የተገደበ አይደለም። እውቀቱ ሁሉንም ነገር ያካበበ ነው። እሱ የማያውቀው ምንም ነገር የለም። የፍጡራን እውቀት ግን ምንም አዋቂ ቢሰኙም እውቀታቸው በጊዜና በቦታ የተወሰነ ነው። ሁለተኛ፣ የአምላካችን የአላህ እውቀት ከራሱ ጋር አብሮ የነበረ የባህሪው መገለጫ የሆነ እንጂ ከመሃይምነት በኋላ የመጣ ከጊዜ በኋላ የተከሰተ አዲስ ነገር አይደለም። ፍጡራኖች ግን እውቀታቸው ሁሉ ካለማወቅ በኋላ የተቀሰመ አዲስ ግኝት ነው። መሰረታቸው መሃይምነት ምንም አለማወቅ ስለሆነም አዙመር ቁጥር 4 እና አልዓለቅ ቁጥር 5 ላይ መመልከት ይቻላል። ሶስተኛ፣ የአምላካችን የአላህ እውቀት የሚለዋወጥ ማለትም መጨመርና መቀነስ፣ መዘንጋትና መርሳት የሚባሉ የጉድለት ባህሪያቶች አይቀርቡትም። ዓለማትን ከመፍጠሩ በፊት ሁሉን አዋቂ የነበረው አላህ ፍጥረታትን ከፈጠረ በኋላ በእውቀቱ ላይ የሚጨምረውም ሆነ የሚቀንሰው አንዳችም ነገር የለም። እንዲሁም አይረሳም፣ አይዘነጋም። የፍጡራኖች እውቀት ግን የሚጨርስና የሚጨምርና የሚቀንስ፣ የሚረሳና የሚዘነጋ ተለዋዋጭ ባህሪ ነው። ትላንት ያላወቅናቸውን ብዙ ነገሮች ዛሬ የምንቀስማቸው፣ በፊት የምናውቃቸው የነበሩትን ደግሞ የረሳናቸው ብዙ ነገሮች አሉ። በስተመጨረሻም ወደ እርጅና ዕድሜ ስንጠጋ ምንም ወደ አለማወቅ ደረጃ እንደርሳለን። አራተኛ ምሳሌ፣ የአምላካችን የአላህ እውቀት በሚያውቃቸው ነገሮች ላይ ቅደም ተከተል ወይም ተራ የሚባል ነገር አይሰራም። ሁሉንም ነገሮች በእኩልነት ነው የሚያውቃቸው። አንዱን ነገር ከሌላው በፊት አወቀው ወይንም ደግሞ ቀድሞ ተረዳው የሚባል ነገር የለም። ፍጡራኖች ሁሉ በአላህ እውቀት ውስጥ እኩል ናቸው። በፍጥረት ሥራ ሂደት ውስጥ ሁሉን ነገር በተወሰነለት ጊዜና በተራው የፈጠረው ቢሆን እንጂ። የፍጡራን እውቀት ግን ማንኛውም እውቀታችን አንዱ ከሌላው እንደሚቀድም ግልጽ ነው። ዛሬ ያወቅነውን ነገር ትላንት የማናውቀው ነበር። ይህን ለናሙና ያክል ከጠቀስን ቦታውን ለሁለቱ መጽሐፍቶች እንልቀቅላቸውና በጉዳዩ ላይ ምን እንደሚሉ እናንብብ። وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين። የሩቅ ነገርም መክፈቻዎች እርሱ ዘንድ ናቸው፣ ከእርሱ በቀር ማንም አያውቃቸውም። በየብስና በባህር ያለውን ሁሉ ያውቃል። ከቅጠልም አንዲት አትረግፍም የሚያውቃት ቢሆን እንጂ። ከቅንጣትም በመሬት ጨለማዎች ውስጥ የለም፣ ከእርጥብም ከደረቅም አንድም የለም፣ ግልጽ በሆነው መጽሐፍ ውስጥ የተመዘገበ ቢሆን እንጂ። ሱረቱል አንዓም አንቀጽ 59። ከዚህ ቅዱስ ጥቅስ መረዳት እንደሚቻለው አላህ ሁሉን ነገር የሚያውቅ መሆኑን ነው። በገሃዱ ዓለም የሚታየው እውነታ ከአላህ ሊሰወር ይቅርና በቅጠሎች መካከል ያለ ኮሽታ እንኳ ከሱ አይሰወርም። ጌታችን አላህ አንድ ቅጠል መቼ እንደሚረግፍ፣ የት እንደሚረግፍና ለምን እንደሚረግፍ ቅጠሉን ሳይፈጥረው በፊት ያውቃል። እኛ ግን ቅጠሎችን ይቅርና እጽዋቶቹንም ቆጥረን መጨረስ ይሳንናል። የሰው ልጅ ምንም ዕውቀት ቢኖረው ዕውቀቱ በጊዜና በቦታ የተገደበ ነው። ለአላህ ዕውቀትን ግን ገደብ የለውም። እንደውም አንድ ተጨማሪ መረጃ መጥቀስ ይቻላል። የመካ ሙሽሪኮች የነቢዩን ሰለላሁ ዐለይሂ ወሰለም መጥፋት አጥብቀው ይፈልጉ ነበር። እናም የአላህ ውሳኔ ሆኖ አንድ ልጃቸው ሞተባቸው። አንዱ ጠላት ወደ መሰል ቢጤዎቹ ዘንድ ሄደና እንኳን ደስ ያላችሁ፣ የሙሐመድ አንድ ልጅ ሞቷል፣ ዘሩ ተቆርጧልና እሱም በአጭር ጊዜ ሞቶ ዳዕዋውም አብሮ ይጠፋል በማለት አበሰራቸው።
በዚህ ሰዓት ጌታችን አላህ የቁርአን ምዕራፍ አወረደ። ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር። እኛ በጣም ብዙ በጎ ነገሮችን ሰጠንህ፣ ስለዚህ ለጌታህ ስገድ፣ በስሙም ሰዋ፣ የሚጠላህ እርሱ በእርግጥ ዘሩ የተቆረጠው ነው በማለት ምላሽ ሰጠም። ሱረቱል ከውሰር ከአንቀጽ 1 እስከ 3 በማለት ዘሩ የተቆረጠው ጠላትየው እንጂ እሳቸው እንዳልሆነ አብራራ። በዚህ ጊዜ ነበር ከሃዲዎቹ ይህን ምስጢራችንን ለመሐመድ ማን ነገረው? ድምፃችንን ከፍ አድርገን በመናገራችን ምክንያት ነው። ስለዚህ ከአሁን በኋላ ስትናገሩ የመሐመድ ጌታ እንዳይሰማችሁ በሚስጥር ተናገሩ ተባባሉ። በዚህ ጊዜ ነበር ጌታ አላህ ይህን አንቀጽ ያወረደው። ወአሲሩ ቀውለኩም አው ጀሃሩ ቢህ ኢነሁ ዓሊሙን ቢዛቲ ሱዱር። ሰዎች ሆይ ቃላችሁንም መስጥሩ ወይም በእርሱ ጩኹ፣ እርሱ በልቦች ውስጥ ያለን ሁሉ አዋቂ ነው። ሱረቱል ሙልክ አንቀጽ 13 በማለት ቢመሰጥሩም ወይም ቢጮሁም እርሱ ግን ከዚያ የባሰውን በልቦቻቸው ውስጥ የተሸሸገውን እንደሚያውቅ ገለጸላቸው። ወሁወ አላሁ ፊ ሰማዋት ወፊል አርድ የዕለሙ ሲረኩም ወጀህረኩም ወየዕለሙ ማ ተክሲቡን። እርሱ ያ በሰማያትና በምድር ሊገዙት የሚገባው አላህ ነው። ሚስጥራችሁንም ግልጻችሁንም ያውቃል፣ የምትሰሩትንም ሁሉ ያውቃል በማለት። ቁርአን እንግዲህ በዚህ መልኩ ነው ስለ አምላክ እውቀት የሚያስተምረው። አሁን ደግሞ መጽሐፍ ቅዱስ የሚነግረንን እንከታተል። ቀጥሎም እግዚአብሔር እንዲህ አለ፣ የሰዶምና የጎሞራ ሕዝቦች የሚፈጽሙትን በደል ሰምቻለሁ፣ ኃጢአታቸውንም እጅግ ከባድ ነው። ስለ እነርሱ የሰማሁት ነገር ሁሉ እውነት መሆኑን ለማረጋገጥ ወደ እነርሱ ወርዳለሁ። ኦሪት ዘፍጥረት ምዕራፍ 18 ቁጥር ከ20 እስከ 21፣ 1980 ቀላል አማርኛ ትርጉም። እግዚአብሔር ሰዶምና ጎሞራ ኃጢአት መስራታቸውን ሰምቷል። ነገር ግን የሰማው ነገር እውነት መሆን አለመሆኑን ለማረጋገጥ መሄድ እንዳለበት ገልጿል። እንዴ ምን ነው ሄዶ ካላረጋገጠ እውነት መሆኑን አያውቅም እንዴ? ይህስ የአምላክ ባህሪ ነውን? ማየት ማመን ነው የሚለው ሕግ የሚሰራው ክስተቱን በሩቅ ሆኖ ወሬ ለደረሰው ነገር ግን አይቶ ላረጋገጠው ሰው እንጂ ለአምላክ የሚሆን አይደለም። ምክንያቱም እሱ ሁሉን ያውቃልና። ታዲያ ምን ለማለት ተፈልጎ ነው? በሌላ ስፍራ ላይ ደግሞ እንዲህ ይላል፣ እኔም ያላዘዝሁትንና በልቤ ያላሰብሁትን ወንዶችና ሴቶች ልጆቻቸውን በእሳት ያቃጥሉ ዘንድ በሄኖም ልጅ ሸለቆ ያለችውን የቶፊትን መስገጃዎች ሰርተዋል። ትንቢተ ኤርምያስ ምዕራፍ 7 ቁጥር 31። በነቢዩ ኤርምያስ ዘመን የነበሩ ሰዎች ይህን የመሰለ ታላቅ ኃጢአት ሲሰሩ እግዚአብሔር ያላዘዝኩትና በልቤ ያላሰብኩት ነው ብሏል። አምላክ ሳያስበውና ሳያውቀው የሚከሰት ምን አይነት ድርጊት አለ? ደግሞስ ከእርሱ ፈቃድ ውጭ መሆን ይቻላል ወይስ አላውቀውም ነበር? እግዚአብሔር ሰውን በምድር ላይ በመፍጠር ተጸጸተ፣ በልቡም አዘነም። ኦሪት ዘፍጥረት ምዕራፍ 6 ቁጥር 6። እግዚአብሔር ሰውን በምድር ላይ በመፍጠሩ አዘነ፣ በልቡም ተጨነቀ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 6፣ 1879 እትም። በመሰረቱ ጸጸት ማለት አንድ ሰው አንድን ድርጊት ያደርግና በኋላ ያደረገው ድርጊት በጠበቀው መልኩ ሳይሆንለት ሲቀር ይጸጸታል። ይህ ደግሞ ለሰው የተገባ ባህሪ ነው። ምክንያቱም ማንኛውም ነገር አስቀድሞ ፍጻሜውን ማወቅ አይችልምና። አምላክ ግን ሁሉን የሚያውቅ ጌታ ስለሆነ በሚሰራው ስራ አይጸጸትም። ታዲያ አምላክ ሰውን በመፍጠሩ ተጸጸተ ማለት አግባብነት አለውን? እንዴትስ በራሱ ስራ ሰውን በመፍጠሩ ሊጸጸት ይችላል? ለፈጠራቸው ፍጥሮች ቅድሚያ አያውቅም ነበር?
ያውቃል የሚባል ከሆነ ደግሞ ለምን መጸጸት አስፈለገው? እንዲሁም እግዚአብሔር የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ ይላል ኦሪት ዘፍጥረት ምዕራፍ 11 ቁጥር 5 ላይ። ምን ለማለት ተፈልጎ ነው አምላክ ለማየት ወረደ የሚለው? በነበረበት ስፍራ ሆኖ ማወቅ ማየት አይችልምን? እኔም በዚያች ሌሊት በግብፅ ሀገር አልፋለሁ፣ በግብፅም ሀገር ከሰው እስከ እንስሳ ድረስ በኩርን ሁሉ ገድላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። ኦሪት ዘጸአት ምዕራፍ 12 ቁጥር 12 እስከ 13። እግዚአብሔር እስራኤሎችን በማዳን የግብፃውያንን በኩር ሊያጠፋ ፈለገም። ይህን ዓላማውን ለማሳካት የተጠቀመበት መንገድ እስራኤሎች የራሳቸውን ቤት ለይቶ ለማሳየት የሚችል የደም ምልክት ደጃፉን እንዲቀቡና እሱም ደሙን ባየ ሰዓት ከእነሱ እያለፈ ሌሎችን ሊያጠፋ ነው። ምን ነው የደም ምልክት ካልተጠቀመ አያውቅም እንዴ? ምናልባትም ሁሉም የራሱን ቤት የደም ምልክት በደጃፉ ላይ አኑሮ ቢሆን ኖሮ ማን ይጠፋ ነበር? ለእርሱ ደግሞ ምልክት ምን ያደርግለታል? ይቀጥላል።